ወደሽ ሳይሆን በግድሽ ታናግሪኛለሽ።
እኔ እንግዲህ ምንም ነገር ላናግርሽ አልፈልግም ብያለሁ። ያው እንግዲህ ካልሆነ ቃሌን ከጉሮሮዬ መዘሽ ታውጭ እንደሆነ አብረን እናያለን።
አንቺ ልጅ ስርዓት ያዢ።
ልጅ አሳዳጊውን አይደለም የሚመስለው። ያው ስርዓት ባሊዝም አይፈረድብኝም።
ሰላም።
አትጩይብኝ እባክሽ፣ አጠገብሽ ነው ያለሁት። መናገር የምትፈልጊውን እዚሁ መናገር ትችያለሽ።
ቆይ ግን እናትሽ መሆኔን እየረሳሽ ነው እንደዚህ የምታዋርጂ?
እስኪ አስታውሽኝ በእናትሽ። እናቴ ነሽ እንዴ?
እየቀለድሽብኝ መሆኑ ነው።
አረ ምን ቦጣኝ። አንቺ ሰው ላይ ቀልጅ እንጂ እንዴት ነው ሌላ ሰው አንቺ ላይ የሚቀልደው?
ባለፈው ስለመታሁሽ ተቀይመሽ ነው አይደለም?
እናቴ አይደለሽ? ብትመችኝ ምን ችግር አለው?
ወይኔ ሜላት፣ ቆይ ምን አድርጊ ነው የምትይኝ? ወይ ምችኝና ያውጣልሽ።
እኔ ትልቅ ሰው የምማታ ባለጌ አይደለሁም።
ኧረ ተይ ሰላም ለምንሽ። እናትነቱን እንኳን ታዩ፣ ቢያንስ በእድሜ እንኳን ስለምበልጥሽ አክብሪ።
ትሰሚኛለሽ እማዬ፣ አንቺ ሰው እንዲያከብርሽ ከመጠበቅሽ በፊት መጀመሪያ አንቺ ሰው ማክበር ልመጂ። እኔ ምንም ነገር ብታደርጊኝ ላኮርፍሽ እችላለሁ እንጂ አልቀየምሽም። ሀና አባት ላይ ያደረግሽውን ነገር ግን መቼም ቢሆን አልረሳውም።
ቆይ ግን በገዛ ገንዘቤ ለምንድን ነው ሰውየው ማሳከም ግዴታ እንዳለብኝ አድርጋችሁ የምታስቡት?
ሳትጠየቂ በፊት ነበር አንቺ በግድ የሀናን አባት ካላሳከምኩልሽ አልሻት።
እናሳዝነኝ ነው።
ብታዝኒላት ኖሮማ የሰውየው ሕክምና ከተጀመረ በኋላ እንደማይቆም እያወቅሽ አታቆሚባትም ነበር።
ሕክምናውን ለማድረግ የተስማማሁት በራሴ ፍላጎት ነበር። እርዳታውን ለማቆም ደግሞ ሙሉ መብቱ የኔ ነው። ስለዚህ አቆምኩት።
እንግዲያውስ እኔ እንደዚህ ነኝ። የምፈልገውን ሰው የማውራት የማልፈልገውን ሰው ደግሞ ያለማውራት መብት አለኝ።
ደግሞ እሱ ምን ማለት ነው?
ከዚህ በኋላ በምንም አይነት ሁኔታ ውስጥ ብሆን ላናግርሽ አልፈልግም።
ሜላት ጋር ምን እየሆናችሁ ነው?
ይህንንም ነገረችሽ?
እንዴ? እና ለእኔ ካልነገረች ታዲያ ለማን ትነግራለች? ቆይ ምን እየሆናችሁ ነው?
ያው እንግዲህ አብሮ መኖሩ አልሰምርልን ካለ መለያየቱ አይሻልም?
ወይ ጊዜ ደጉ! በአንድ ነጠላ እናስቀድስ እንዳላላችሁ አሁን ፍቅር አልቆ ነው ሊያዝ ለገናዥ የምታስቸግሩት?
ባዩሽ፣ እኔ ከሜላት ጋር በመሰረትኩት ህይወት አንድም ቀን ተጸጽቼ አላውቅም።
ቆይ ታዲያ ይሄ ምንድን ነው?
ሜላት ዛሬም ለእኔ ልዩ ሴት ናት። እሷን ለማግባት የወሰንኩት ውሳኔ በህይወቴ ውስጥ ከወሰንኳቸው ውሳኔዎች ሁሉ ዛሬም በጣም የምኮራበትና ልዩ ውሳኔ ነው።
እየቀለድክ ነው እንዴ? ውሳኔማ ጥሩ ቢሆን ኖሮማ ፍጻሜያችሁ ያምር ነበር።
አሁንም ቢሆን ፍጻሜ ያማረ ነው። ምን የመሳሰሉ ልጆችን ሰጥታኛለች። ከልጅ በላይ ለእኔ ምን ሊያስደስተኝ ይችላል?
እስኪ ቶ ያን
ባዩሽ፣ ሽምግልና ነው የመጣሁት ብለሽኝ ነበር አይደለ? ሽምግልናው ምንድን ነው?
ለነገሩ ብቻ ግን ለምንድን ነው የተጣላችሁት?
እንደ ተጣላን ስትነግርሽ እሺ።
በስልክ ነበር፣ ብዙ አላወራንም።
አሁን ሁሉም ነገር ያለቀ ስለሆነ የመጣሽበት ጉዳይ ይሳካልሽም።
ምን እያልክ ነው መስፍኔ?
የመጣሽው እኔና ሜሉን ለማስታረቅ ነው አይደለም? እሱ ደግሞ አይሳካልሽም።
እሺ ቆይ ወዴት ልትሄድ ነው?
በቃ ጧት ጧት ስፖርት የመስራት ልምድ አለኝ። እሱን ደግሞ
ወይዘሮ ሜላት ብቻዋን ቀረች። አቶ መስፍን ልጆቹን ሰብስቦ እንግዲህ ከቤት ወጥቷል ማለት ነው። ወይዘሮ ሜላት ትዳሯ ፈርሷል። ይህንን የሚያደረገችው ወይዘሮ ባዩሽ በጣም ደስተኛ ሆናለች ማለት ነው። ወይዘሮ ሜላት እንግዲህ ልጇን ሀሴት ናት ካለቻት ከእርግብ ጋር ብቻ በመሆን እቤት ውስጥ ሁሉንም ሰው ሰላም እያሳጣችው ነበረ ማለት ነው። ሰሞኑን እንደተመለከት ነው ለሁሉም ጊዜ አልነበራትም። እርግብ እርግብ ነው እንጂ ምናሴንና ሰላምን እንዲሁም ደግሞ ልጇን ምንም አይነት ቦታ ትሰጣቸው አልነበረም። እነሱም በሁኔታዋ በጣም ስለተናደዱና ስለተበሳጩ እንግዲህ በሁለቱ ፍቺ ዙሪያ አባታቸውን መርጠው ከቤት ወጥተዋል ማለት ነው። በነገሩም ወይዘሮ ሜላት በጣም ተበሳጭታ እንዲሁም ደግሞ አዘን ውስጥ ገብታ ትገኛለች ማለት ነው። ምክንያቱም እንግዲህ ምንም ቢሆን እስሯ እርግብ ልጄ ናት ብላ አምና ብትቀበልም ውስጧ ግን ሌላ ነገር ተፈጥሯል ማለት ነው። ምክንያቱም ብዙ ሰዎች እውነት ነው ያሉትን እኔ ብቻ፣ ውሸት ነው ያሉትን እኔ ብቻ እንዴት እውነት ነው ብዬ ተቀበልኩኝ? ይሄ ነገር ችግር አለበት ወይ? ለምንድን ነው ሁሉም ሰው የሚሸሸኝ? ልጆቼም ሆነ ባለቤቴ ከኔ እራቁ፣ እናቴም ካሁን በፊት ይች ልጅ አልተቀበለቻትም፣ እኔ ብቻ ምን ሆኜ ነው በማለት በውስጧ ጥርጣሬ ተፈጥሯል ማለት ነው። እንግዲህ ወይዘሮ ሜላት በጣም ያልሆነ ነገር ውስጥ ገብታ ትገኛለች። እንግዲህ በሁኔታውም ወይዘሮ ባዩሽ በስሯ በመሆን እያስመሰለች ትገኛለች ማለት ነው። አይዞሽ እኔ ያለሁልሽ፣ ደግሞ ልጅሽ እርግብም አለች፣ ሁሉንም ነገር እኛ የጎደለውን እንሞላለን። ልጆችሽም ደግሞ ከአንቺ ስር ሄዱ እንጂ አባታቸው ጋር ነው እንጂ ሌላ ሰው ጋር አይደለም የሄዱት። እየሄድሽ መጠየቅ ትችያለሽ፣ ደግሞ አድገዋል አታስቢ በማለት ማስመሰሏን ይዛለች ማለት ነው።
እርግብም ደግሞ እማዬ እኔ ያለሁልሽ፣ ምንድን ነው የምትፈልጊው? የፈለግሽውን ነገር እኔ ላደርግልሽ እችላለሁ በማለት ለወይዘሮ ሜላት መልሳላታለች ማለት ነው። ወይዘሮ ሜላት እንግዲህ ምን የሚጠብቃት ይመስላችኋል? ወደፊት ምን የሚፈጠር ይመስላችኋል? እንግዲህ አቶ መስፍንም ከሀና ጋር ዲኤንኤ እንደሚያደርግ በእርግጥ ወደፊት እናምናለን ማለት ነው። ምክንያቱም አቶ መስፍን ልጄ ሀና ናት እንጂ እርግብ አይደለችም በማለት በሙሉ አፉ እንዲሁም ደግሞ በሙሉ ልቡ አውቋል ማለት ነው። ካሁን በፊትም እንግዲህ ለሰላም እኔ ልጄ እርግብ ናት በማለት ለሰላም ነግሯታል ማለት ነው። ሰላምም አዎ አባዬ ሀናም እኮ ብላኛለች ሕክምና ውስጥ በእኔም ሆነ በአባዬ ሕክምና ዙሪያ የተሰራ ስህተት አለ በማለት ሀኒቾ ነግራኛለች በማለት ለአባቷ እንደዚህ አይነት እንግዲህ ፍንጭ ሰጥተዋለች ማለት ነው። እንግዲህ አቶ መስፍን የተማረ ሰው ስለሆነ እኔ በራሴ መንገድ እውነቱን አወጣለሁኝ፣ እናንተ የሚያስጨንቃችሁ ነገር የለም በማለት መልሶላታል ማለት ነው። ሀናም እንግዲህ በነገሩ ደስተኛ ሆናለች ማለት ነው። ዲኤንኤን እንደምናደርግ እንዳትጠራጠሪ፣ ልጄ ባትሆኝ ራሱ እኔ በራሴ መንገድ ያንቺን ነገር ዝም ምለው እንዳይመስልሽ በማለት አቶ መስፍን ለሀናም ነግሯታል ማለት ነው። እንግዲህ በሁኔታውም ምናሴ በጣም ደስተኛ ነው። ሀንዬ እህታችን ባትሆኝ ራሱ በደም እንጂ እኛ በመንፈስ ሁሌም እህታችን ነሽ ብለው ምናሴም መልሶታል። ምናሴም ሁለተኛ ሕክምና እንዲደረግ እንዲሁም ደግሞ ሌላ ሆስፒታል አባቷ አቶ መስፍንና ሀና ብቻቸውን በመሆን ዲኤንኤን እንዲያደርጉ ምናሴ በድጋሚ እንግዲህ ይህንን ጥያቄ አቅርቦ አቶ መስፍንም ይሄን ነገር እኮ እያሰብኩት ነው፣ ያው ነገሮች ስለተደራረቡ ቀስ ብዬ አደርገዋለሁ ብዬ አስቤ ነው በማለት ለምናሴ መልሶለታል ማለት ነው። እንግዲህ እውነቱ ሊወጣ ጫፍ ደርሷል ማለት ነው። አቶ መስፍንም እነ ሀና ወደ ደሴ እንዳይሄዱ ትንሽ ጊዜ መቆየት እንዳለባቸው እንዲሁም ደግሞ አባትየው አሁን በቅርብ ስለታከሙ ሕክምናውም ሰርቷል አልሰራም የሚለውን ትንሽ ጊዜ እዚሁ ተቀመጡ፣ ምናልባት ሊመለስባቸው ከቻለ እዚሁ ይታያሉ በማለት ሀናን አሳምነዋት እንግዲህ ወደ ደሴ እንዳይሄዱ አድርገዋል ማለት ነው። እንግዲህ ሀንዬም በነገሩ ደስተኛ ሆናለች። ያው ችግር የለውም ስራ ከፈለግሽ በሙያሽ እዚሁ ሀገር መስራት ትችያለሽ፣ ከኛ ጋም ትኖራላችሁ በማለት እንግዲህ አቶ መስፍን ለሀና ጥያቄ ሲያቀርብላት በደስታ ነው የተቀበለችው ማለት ነው። ምክንያቱም አቶ ኖላዊን ሁሉም ሰው ይወዷቸዋል። እንዲሁም ምናሴና ሰላምም በጣም የሚወዷቸው ሆነው ተገኝተዋል ማለት ነው። አሴርም እንግዲህ ይሄንን በሰማ ጊዜ በጣም ነው ደስተኛ የሆነው ማለት ነው። አሴር እንግዲህ አቶ ኖላዊን እንደ አባት ሀንዬን ደግሞ እንደ እህት አድርጎ በጣም በደስታ እየኖረ ያለ ልጅ ነው። በመቀጠልም ካሁን በፊት አሴር ሌባና የሰውን ገንዘብ የሚቀማ ሰው ነበረ። ግን ይሄ ሁሉ ያስተውት ሀኒቾና አቶ ኖላዊ ናቸው። ይህንንም ያደረገው እንግዲህ ሁለቱንም እንደ ቤተሰብ አድርጎ ስለተቀበለና ደስተኛ ሆኖ እንዲኖር ያደረጉት እነሱ ናቸው ማለት ነው። አሴር እንግዲህ እዚህ ሀገር እንዲኖሩ በተደረገበት ጊዜ ይሄንን ሲሰማ በጣምና በጣም ነው ደስተኛ የሆነው። እንግዲህ ሀና የወይዘሮ ሜላትና የአቶ መስፍን ልጅ ትሆናለች ማለት ነው። ወደፊት ምርመራው እንግዲህ በቀጣይ የሚጀመር ይሆናል ብለን እናስባለን። ሀኒቾ እንግዲህ እዚሁ ሀገር ሆና ምርመራዋን እንድታደርግ ነው። በቅርብ ወደ ደሴ አይሄዱም ማለት ነው። እንዲሁም ሀና የአቶ መስፍን ልጅ ሆና ከተገኘች ጭራሹኑ ወደ ደሴ የሚሄዱበት አጋጣሚ አይኖርም ብዬ አስባለሁ። በጣም የሚያሳስበው ግን ይሄንን ከሰሙ አቶ ኖላዊ ምን የሚሉ ይመስላችኋል? ያው በእርግጥ ሀና አባባ ኖላዊን ትታ ከእነ አቶ መስፍን ጋር ትኖራለች ብዬ አላስብም። ግን አብረው የሚኖሩ ይመስለኛል። እንግዲህ አባባ ኖላዊ አገሬ ውሰዱኝ ደሴ ነው መኖር ያለብኝ ብለው ካልወሰኑ እዛው በደስታ ይኖራሉ ብዬ አስባለሁኝ። እንግዲህ ይሄ ነገር ሲፈጠር ደግሞ ወይዘሮ ሜላት ምን ትላለች ብላችሁ ታስባላችሁ? ምክንያቱም ወይዘሮ ሜላት በአሁን ሰዓት እርግብን ልጄ ናት ብላ ባፏ ትቀበላት እንጂ ልቧ ሀና እንደሆነች ካሁን በፊትም ብዙ ጊዜ ልጅነቴን ታስታውሽኛለሽ፣ ታሳዝኝኛለሽ፣ ሰራተኛ አትመስልኝም እያለች ስትናገር እንግዲህ በቀድሞ ቪዲዮ ላይ ሁላችንም ተመልክተናል ማለት ነው። እንግዲህ የኖላዊ ድራማ ተከታታዮች ሁላችሁም ለዚህ ቻናል አዲስ የሆናችሁ አበረታቱኝ፣ like፣ share፣ subscribe አድርጉ ማለት ነው። በቀጣይ እንግዲህ እንደዚሁ በአስተማሪና በአዝናኝ ቪዲዮዎች የምንገናኝ ይሆናል ማለት ነው። ስለምታበረታቱኝ እንዲሁም ደግሞ ሀሳብ አስተያየታችሁን ስለምትጽፉልኝ በእጅጉ አመሰግናለሁ ማለት ነው። በቀጣይ የሚፈጠረውን ሁላችሁም ከታች መጻፍ ትችላላችሁ። እኔ ግን ይፈጠራል ብዬ ያሰብኩትን እንዲሁም ደግሞ የሆነውን ነገር እዚህ ላይ አበቃለሁ ማለት ነው። ቸር ቆዩልኝ።